ሆሪ ባባባራራቦሴ ኬሬሬቦሻና ማዲያሲያ ይራማጂና ማክራቫዲና ማሳያራቦጂና ማኪያ። ሃሌሉያ።
አሜን።
ክቡራትና ክቡራን ተመልካቾቻችን አንድ ልብ እንደምን ሰነበታችሁ? ክብር ለሚገባው ለእስራኤል አምላክ ለእግዚአብሔር ብቻ ይሁን። በአንድ ልብ ማህበራዊና ሃይማኖታዊ ጉዳዮች ይዳሰሳሉ። ስለዚህ አንድ ልብን subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። እኛ አንድ ልቦች ነን። አንድ ልብ፣ አንድ ሀሳብ። ፕሮግራማችንን ከመጀመራችን በፊት እንጸልይ። ቅዱስና የተፈራ የእስራኤል አምላክ እግዚአብሔር ዛሬም የእኛ አምላክ የሆንህ በሰማይ በዙፋን ላይ የምትቀመጥ በጌታ በኢየሱስ ክርስቶስ ስም ዛሬ እኔና ይህ ትውልድ ጌታ አምላኬና አባቴ ስምህን ከፍ ከፍ ልናደርግ ልናወድስ ስላንተ ልንናገር ተሰብስበናል እና በኢየሱስም ምስጋናችንን ከኛ ተቀበል፣ አድናቆታችንን ከኛ ተቀበል።
አሜን። አሜን።
ስላንተ የምንለው ነገር አለ። ለዛ ነው አንደበትን የፈጠርህልን ነገር እንድናናገር አይምሮና ልብን ሰጠን።
አሜን።
በጌታ በኢየሱስ ክርስቶስም ብልቶቻችን፣ አካሎቻችን ጌታ አምላኬና አባቴ አጥንቶቻችን ያመሰግነዋል።
አሜን።
በጌታ በኢየሱስም ፕሮግራሙን ተቆጣጠር፣ ተናገረን፣ ገስጸን፣ ምከረን፣ አስተምረን። ስፍራውን ለአንተና ለመንፈስ ቅዱስ አሳልፈን እንሰጣለን። በኢየሱስ ስም ተባረክ። የሚሰሙን ጆሮ ይባረኩ። ሁሉ ለስምህ ለክብር ይሁን በኢየሱስ ስም አሜን።
አሜን።
እግዚአብሔር ስም የተባረከ ይሁን። ዛሬ መንፈስ ቅዱስ በእህቴ በመቅዲ ልብ ውስጥ ያስቀመጠውን እሷ ታካፍለናለች። እኔም አንዳንድ ቦታዎች ላይ እየገባው እናገራለሁ። በትዕግስት እና በፍቅር እንድትከታተሉን ከወዲሁ እየጋበዝን comment፣ share ማድረጋችሁን እንዳትረሱ። Comment ማድረጉ ጌታ ይባርካችሁ። ቀጥታ አሁን ለእግዚአብሔር ሴትና ለመንፈስ ቅዱስ ስፍራውን ለቃለሁ። Welcome።
አመሰግናለሁ።
ሃሌሉያ።
ጌታ ስሙ የተባረከ ይሁን።
አሜን
ዛሬም ስለ እግዚአብሔር የምንናገረው ነገር አለ። ሃሌሉያ።
አሜን አሜን
ስለ እግዚአብሔር የምንናገረው ነገር ዛሬም አለን።
አሜን አሜን
እግዚአብሔር ስም የተባረከ ይሁን። ኢያሱ 22 ይቅርታ፣ አንደኛ ነገስት 22 ከቁጥር 1 እስከ 4 ያለውን ቃል አነባለሁ።
አሜን አሜን
ሶሪያና እስራኤል ሳይዋጉ 3 ዓመት ተቀመጡ። በሶስተኛውም ዓመት የይሁዳ ንጉሥ ኢዮሳፊጥ ወደ እስራኤል ንጉሥ ወረደ። የእስራኤልም ንጉሥ ባሪያዎቹን ሬማት ዘገለአድ የእኛ እንደሆነችና እኛም ከሶሪያ ንጉሥ እጅ ሳንወስድ ዝም እንዳልን ታውቃላችሁ አላቸው። ሃሌሉያ።
አሜን አሜን
የማን እንደሆነችና የእኛ እንደሆነችና እኛም ሳንወስዳት ዝም እንዳልን ታውቃላችሁ አለ። ሃሌሉያ።
አሜን
የኛ ነው። የእቺ ሬማት ዘገለአድ የማን ነች? የእስራኤል ሕዝብ ነች። በማን እጅ ነው ግን ያለችው? በሶሪያውያን እጅ ነው ያለችው። ለረጅም ጊዜ ነው የቆየው፣ 3 ዓመት። 3 ዓመት ነው ሳይዋጉ የቆዩት። ግን ያቺ ሬማት ዘገለአድ የተባለች ምድር የእስራኤል ምድር በሶሪያውያን እጅ ለብዙ ዓመት ቆይታለች ማለት ነው። እና ምንድነው ዝም ብለው ነበር። የራሳቸው እንደሆነ ያውቃሉ። ተዋግተው መውሰድ እንዳለባቸው ያውቃሉ። ብቻ በየትኛውም means ሳይዋጉም ሆነ በጸባይ በቃ መውሰድ እንዳለባቸው ያውቃሉ። ግን ዝም ብለው ነበረ እና ዛሬ ምን አሉ? ዛሬ መውሰድ አለብን ብለው ተነሱ።
አሜን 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 አሜን
አሁን መውሰድ አለብን አሉና ተነሱ ይላልና እስቲ ምንድን ነው በህይወታችን ውስጥ የኛ የሆነ ነገር በጠላት እጅ ያለ በሰዎች እጅ ያለ ነገር ምንድን ነው? ዛሬ እናስለቅቃለን።
አሜን አሜን አሜን።
አሜን። ዛሬ እናስለቅቃለን በጌታ በኢየሱስ ስም። ምንም አይነት የኛ የሆነ ንብረት ትዳራችን ቢሆን ጤናችን ጠላት ጋር ቢሆን ጤናችን ጠላት ጋር ቢሆን ትዳራችን፣ ገንዘባችን የኛ እንደሆነ እኮ ጠላት ያውቃል ያውቃል። በጣም የሚገርማችሁ የራሱ እንዳልሆነ ሰይጣን ራሱ የእናንተን ነገር ሲይዝ ንብረታችሁን ሲይዝ ገንዘባችሁን ሲይዝ የራሱ እንዳልሆነ ያውቃል።
እውነት ነው።
ያንተ እንደሆነ ያንቺ እንደሆነ ያውቃል።
አሜን።
ግን አፍኖ ይዞታል።
ማቶካያ
ከዛሬ ጀምሮ ግን በኢየሱስ ስም ይሄን ቃል ከሰማችሁበት ከዚህ ሰዓት ጀምሮ ይሄ ቃል በህይወታችሁ ተፈጸመ።
አሜን አሜን
በጌታ በኢየሱስ ምንም አይነት ነገር በጠላት እጅ የተያዘ የእናንተ የሆነ ነገር አሁን በኢየሱስ ስም እንዲለቀቅ አዛለሁ።
አሜን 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 አሜን።
ይሄን ቃል የምትሰሙ ሁሉ አሰላስሉ፣ በኢየሱስ ስም አሰላስሉ።
ፋንዶ ፕራዲያስ አሜን አሜን
ምንድነው የእናንተ ነገር በጠላት እጅ ተይዞ ያለው? ጤናችሁ ተይዞ ያለው ምንድነው? በረከታችሁ፣ ትዳራችሁ፣ አገልግሎት እንዳትወጡ እንዳይሳካላችሁ አንድ እርምጃ እንዲህ ስትራመዱ እያሰናከለ እንዳትወጡ፣ እንዳትታዩ፣ እንዳትገለጡ የሆነ ማክስ እየሰራ የሆነ መጥፎ ነገር እየሰራ መጥፎ ነገር ስለእናንተ ቀድሞ ይዘራል። ጠላት ምን ያደርጋል? ወሬን ይዘራል። መጀመሪያ ወሬ ይዘራል። ያ ሰው ተቀባይነት ከዛሬ ጀምሮ ግን በኢየሱስ ስም ጠላት የዘራው ዘር ቀድሞ ስለእናንተ እናንተ እዛ ቦታ ሳትደርሱ በፊት ስለእናንተ የዘራው ክፉ ወሬ ይዘራል ጠላት።
አሜን አሜን። Yes, ሃሌሉያ። Yes,
የጠላት ስትራት የጠላትን ስራ አንስተውም ይላል፣ ይዘራል መጀመሪያ።
እውነት ነው፣ እውነት ነው።
ዛሬ ግን በኢየሱስ ስም ስለእናንተ የዘራውን አከሸፍኩበት።
አሜን በኢየሱስ
ይሄን ቃል የምትሰሙ እንደዚህ አይነት ህይወት ውስጥ ያላችሁ በጌታ በኢየሱስ ስም ስለእናንተ ቀድሞ የተነገረው ነገር ከሸፈ በኢየሱስ ስም።
አሜን አሜን አሜን።
አንተ እዛ ቦታ ሳትደርስ ታሪክህን ሊያበላሽ ስምህን ሊያበላሽ የተነሳ ዘንዶ አያቅ በቃ በኢየሱስ ክርስቶስ ሕያውና ጻድቅ ስም አሁን የተበላሸ ይሁን።
አሜን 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 አሜን።
በኢየሱስ ስም የጠላት ያስቀመጠባችሁ ማክስ አሁን የተነሳ እናገራለሁ በጌታ በኢየሱስ ስም። ጤናችሁ 12 ዓመት ደም ይፈሳት ነበር ይላል ያቺ ሴት።
Imagine
12 ትዳሯን ገንዘቧን አባክኖ
ወይ ሰይጣን
ትዳሯን ገንዘቧን ጨረሰ ምጥጥ አድርጎ። አሁንም እንደዚህ ነው የሚያደርገው ጠላት። ምን ያደርጋል መሰላችሁ?
እውነት
ትንሽ ገንዘብ አገኘን ስንል ምን ያደርጋል? ያን ገንዘብ በሕክምና እንድንጨርስ ያደርጋል። ከዛሬ ጀምሮ ግን አያደርግም።
አሜን አሜን።
ምክንያቱም ይሄን ቃል ሲያመጣ እግዚአብሔር ትውልድን ሊፈውስ ነው።
አያደርግም በኢየሱስ ስም። እውነት ነው፣ እውነት ነው። እግዚአብሔር አሜን።
ያንተ የሆነ ነገር በጠላት እጅ አለ።
እውነት ነው።
ያንቺ የሆነ ነገር ልጅሽን እያስታመመ በሰበብ አስባብ ገንዘብ እንዲወጣ የሚያደርግ ዘንዶ ዛሬ ግን ተወጋ፣ ተያዘ በኢየሱስም።
አሜን ሃሌሉያ።
ማንቁርቱ ላይ ቆምንበት በኢየሱስም።
ጌታ ኢየሱስ መልካም።
ጆሮ ጉንዱ ላይ ቆመን ወጋ ነው በኢየሱስም።
አሜን አሜን አሜን።
ቆምኩበት በእግሬ። ምክንያቱም እባብና ጊንጡን ትረግጡ ዘንድ ስልጣን ሰጠኋችሁ።
Yes, in Jesus name. ትረግጡ ዘንድ ስልጣን። አሜን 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 አሜን።
በልጅነት ስልጣን ይኸው ረገጥኩት ዛሬ። ቃሉን ሲያመጣ እግዚአብሔር ያለ ምክንያት አላመጣው።
Yes.
ስለዚህ ዛሬ የእናንተ ገንዘብ ሰበብ አስባብ እየፈለገ በጤና ምክንያት ጤናችሁ ተመለሰ። የእናንተ የሆነ ነገር በጠላት እጅ ያለ ነገር ዛሬ ጤና ተመለሰ።
አሜን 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 አሜን።
በኢየሱስም ለጤና ተብሎ ለሕክምና ተብሎ የሚወጣ ገንዘብ አይኖርም። በኢየሱስም እግዚአብሔር ይሄ ቃል በኢየሱስም ጤናቸው ወደ እነሱ እንዲመለስ፣ ጤናቸው የነሱ ነው።
Why?
ስኳር የነሱ አይደለም።
Yes,
በሽታ የነሱ አይደለም። ደም ግፊት የነሱ፣ ካንሰር የነሱ፣ ኮሮና የነሱ አይደለም፣ የኛ አይደለም።
ሃሌሉያ። አይደለም በኢየሱስ in Jesus አሜን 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 አሜን።
We refuse፣ በቃ እምቢ ብለናል ጌታው በኢየሱስም እምቢ፣ በሽታን እምቢ በኢየሱስ ክርስቶስ አልቀበልም። ስኳርን ጤናቸውን ይዞ በኢየሱስም ምግብ እየመረጣችሁ እንድትበሉ የሚያደርግ በኑሮ ደስታችሁን የቀማ ዛሬ የእናንተ የሆነ ነገር በጠላት እጅ አለ፣ በኢየሱስም ይመለሳል።
አንቀበልም በኢየሱስ ስም። ይመለሳል በኢየሱስ ስም።
ዛሬ የእናንተ የሆነ ነገር እስኪ አስቡት።
Yes,
ምንድን ነው በጠላት እጅ ያለ? ምንድን ነው ያስለቀሳችሁ ደስታችሁን የቀማ ምንድን ነው? አሁን አስቡት፣ ጻፉት ከፈለጋችሁ ይሄን ቃል ተናገሩበት በጌታ በኢየሱስ መልስ በለው። አንተ አስተፋሃለሁ በኢየሱስ።
አሜን አሜን
ኢየሱስ ጌታ ነው።
አሜን።
ምንድን ነው ያደረገው ኢያሱ? ተዋጋ ተዋጋ እኮ ተዋግታችሁ ውረሱ ነው ያላቸው እኮ የእስራኤልን ሕዝብ። ተዋግተው ተዋግተው እንዲወርሱ እግዚአብሔር ምን አደረገ?
Yes, ሃሌሉያ።
ተዋግታችሁ ውረሱ።
እውነት ነው፣ እውነት ነው።
እሱ አይደለም የተዋጋ፣ ተዋጋ አለው።
አሜን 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 አሜን።
ያንተ ነው ከነአን የእናንተ ነው እስራኤል ሕዝብ አላቸው።
Yes,
ሂዱ፣ ስለዚህ ተዋጉና ውረሱ። አሁን እንዋጋለን፣ በመገለጥ ይኸው ተገብቶን እንዋጋለን።
yes, in Jesus yes.
እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ስልጣን ሰጠዋችሁ አለ ጌታ ቃል።
ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። Wow፣ ኢየሱስ ጌታ።
ስለዚህ እንዋጋለን፣
አሜን አሜን አሜን። Wow.
እንዋጋለን፣ እንወርሳለን፣ እንቀበላለን ከጠላት እጅ ነው።
Wow. Wow.
We take it by force።
ምክንያቱም ሁለት ነገር ነበሩ፣ የሮቤል ነገድ እና የጋድ ነገድ። እነኚህ ሁለት ነገድ የሚገርምሽ ነገር በጦር ቀዳሚዎች ነበሩ፣ በጣም ጦረኞች ነበሩ። ገና እነሱ ኢያሪኮን ሳይሻገሩ ዮርዳኖስን ሳይሻገሩ ነበረ ከሙሴ ጋር ተደራድሮ ርስታቸውን የወሰዱት። ሙሴ ግን ምንድን ነው ያላቸው? እስራኤል ወደ ቤቱ ሳይከተት፣ ክብር ለኢየሱስ ይሁን።
አሜን
እስራኤል ወደ ቤቱ እግዚአብሔር ለማለለት ስፍራ ሳይደርስ 10ሩ tribe ወደዛ ሳይደርስ እችን ቦታ ልትወርሱ ዘንድ አይገባም ሲል አይ ብሎ ቃል ገብተው ነው። እነኚህ ሰዎች ጦረኞች ስለሆኑ አሸናፊዎች ስለሆኑ የእስራኤል ደጀን ነበሩ። አሁን ይሄ ስፍራ ክብር ለኢየሱስ ይሁን።
አሜን አሜን
ምንድነው? የእስራኤል ንጉሥ ባሪያዎች ሬማት ዘገለዓድ፣ ይሄ ስፍራ የነኚህ የጦረኞቹ ሁለት ስፍራ ነበር፣ የተዋጊዎቹ የሲሞንና የጋድ። ክብር ለኢየሱስ ይሁን።
አሜን።
እነሱ የወሰዱት ስፍራ ነበረ። የሚገርም ነገር ነው። ጠላት system ኡን ተመልከት። ጠላት ብዙ ጊዜ ማንን ነው የሚዋጋው ብለሽ ብትይ በእግዚአብሔር ቤት ውስጥ የጸኑትን ሰዎች፣ በእግዚአብሔር ቤት ውስጥ ትልቅ ተጽዕኖ ያሳደሩ ሰዎችን፣ ክብር ለኢየሱስ ይሁን።
እውነት ነው። አሜን
በእግዚአብሔር መንግስት ውስጥ ታላላቅ ነገሮችን ያደረጉ ሰዎችን ትዳራቸውን፣ ልጆቻቸውን፣ ኢኮኖሚያቸውን attack ለማድረግ ሌት ተቀን ይለፋል። ተመልከቱ የእግዚአብሔር ቃል የሚናገረው እዚህ ጋር በጣም ደስ የሚል ቃል የተናገረችው ያችን ሴት ተመልከቱ።
አሜን።
የነቢይ ሚስት የነበረችው በሁለተኛ ነገሥት ምዕራፍ 3 ላይ ያለችው፣ ምዕራፍ 4 ላይ ያለችው ሴት እንደዚህ ይላል ቁጥር 1 ላይ፣ ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ።
አንተ ታውቃለህ። አሜን።
ከዛስ ባለ ዕዳ ልጆችን ባሪያ አድርጎ ሊወስዳቸው መጥቷል። አያችሁ፣ ይሄ ሰው የእግዚአብሔር ባሪያ ነው፣ አገልጋይ ነው፣ ነቢይ ነው። ደግሞ የሚገርም character አለው፣ የሚገርም ባህሪ ነበረው፣ የሚገርም ስነ ምግባር ነበረው። እግዚአብሔርን ይፈራ ዘንድ ሚስቱ የመሰከረችለት። ይሄኛው ሰው ግን በሚስቱ የተመሰከረለት ሰው ምንድን ነው የሆነው ብላችሁ ብትጠይቁ ልክ እንደ ጋድ፣ ልክ እንደ ሮቤል ነገድ ርስታቸው ከእግዚአብሔር የተቀበሉት ነገር እንደተወሰደባቸው እችም ሴት ጧሪ፣ አልባሽ፣ አጉራሽ ሊሆኑ ዘንድ እግዚአብሔር የሰጣት ልጆቿ በባለ ዕዳ ሊወሰድ ነበር።
Yes, አሜን።
ሃሌሉያ! በጣም የሚገርም ቃል ነው።
አሜን። አሜን።
ጌታ ይባርክሽ።
አሜን።
አሜን። ከዛን በኋላ እቺ ሴት በድፍረት የኔ ነገር ምን አይልም አይወሰድም፣ ልጆቼ ለባለ ዕዳ ሂዶ ምን አይሆኑም፣ ባሪያ አይሆኑም።
አሜን። Yes, አሜን። አይሆንም። እውነት ነው።
አሜን ነው። ማንም ሰው ልጆቼ እንደፈለገ ይሆን። አገልጋዮች፣ የእግዚአብሔር ሰዎች ብዙ ጊዜ ውጊያ የሚበረታው በእኛ ላይ ነው። የኢኮኖሚ ውጊያ፣ የትዳር ውጊያ፣ እንዲሁም ደግሞ ስም ማጥፋት፣ መጠላት፣ መገፋት፣ እንደዚህ አይነት ነገሮች የሚበዛባቸው አገልጋዮች የሆኑ እነኚህ specially ደግሞ እነዚህ warrior የሆኑ ሰዎች፣ ጠላትን ነገር የሚቃወሙ ሰዎች ላይ ይበዛል ይበዛል። ነገር ግን ደስ የሚለው ነገር ማንም ሰው በእንዲህ አይነት መልኩ የተሸነፈ የለም በመጽሐፋችን ውስጥ።
Yeah, አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
አሜን ነው። ድል አድርገው ንብረታቸውን ይዞ ሲመለሱ እናያለን። ይሄ ንጉስ እንደዚህ ነው ያለው። የእስራኤልም ንጉስ ባሪያዎቹን ሰበሰበና ሬማት ዘገለዓድ የኛ እንደሆነች እናውቃለን። የኛ ርስት ከዮርዳኖስ በስተጀርባ በፊት ሳይሆን ከኋላው የኛ ነው። ክብር ለኢየሱስ ይሁን።
አሜን። አሜን።
የነ ሲሜዮን ነው፣ የነ ጋድ ነው። እግዚአብሔር ሰጥቶናል። ስለዚህ ይሄንን ነገር ምን አንልም፣ አናስበላም፣ አናስወስድም ብለው የተነሳ ንጉስ ነው።
Yes, አሜን።
ክብር ለኢየሱስ ይሁን።
አሜን።
ዛሬም እኛ ምንድን ነው የተወሰደብን? በትዳራችን ምንድን ነው ያጣነው? ከልጆቻችን ምንድን ነው ያጣነው? ክብር ለኢየሱስ ይሁን።
አሜን።
በአካባቢያችን ምንድን ነው ያጣነው? በኢኮኖሚያችን ምንድን ነው? በትምህርት ዙሪያ፣ በተለያየ ዙሪያ ምንድን ነው ጠላት የወሰደብን? እግዚአብሔር ሰጥቶን ቃል ገብቶልን ባርኮን፣ ነገር ግን ያጣነው ነገር ምንድን ነው? ክብር ለኢየሱስ ይሁን። ልክ እቺ ሴት እግዚአብሔር ጥቂቷን ነገር ባርኮ እግዚአብሔር ጥቂቷን ነገር ባርኮ ልጆቿን እንዳስመለሰላት እግዚአብሔር ዛሬ ነገራችንን ሊያስመልስ ቃሉ አምጥቷል።
Yes. አሜን።
አሜን አሜን
እግዚአብሔር ስም የተባረከ ይሁን። ኢያሱ 8:26 ላይ ያለውን ቃል አነባለሁ።
አሜን።
ኢያሱም በጋይ የሚኖሩትን ሁሉ ፈጽሞ እስኪያጠፋ ድረስ ጦሩ የዘረጋባትን እጁን አላጠፈም ይላል። ኢያሱም በጋይ የሚኖሩትን ሁሉ ፈጽሞ እስኪያጠፋ ድረስ የዘረጋትን እጁን ፈጽሞ አላጠፈም። ነገር ግን እግዚአብሔር ኢያሱ እንዳዘዘው ቃል የዛችን ከተማ ከብትና ምርኮ የእስራኤል ለራሳቸው ሁሉ ዘረፉ።
ሃሌሉያ ሃሌሉያ።
ያን ጋይን አጥፍቶ ምርኮን እስኪበዘብዝ የዘረጋትን እጅ አላጠፈም ይላል።
አሜን አሜን። ምርኮን እስኪበዘብዝ የዘረጋት እጅ
አላጠፈም።
ዋይ ሳምንትም ቢሆን እጁ እንደዚህ ነች። ሃሌሉያ! ምን አይነት ጽናት ነው!
እና አጥፉ ብሏል። ከዛ ግን በዝብዙ ብሏል።
አሜን
አጥፍታችሁ ጠላትን ድራሹ ልታጠፋ ይገባል።
አሜን።
አጥፍታ አንተ ያንተ የሆነ ነገር በጠላት እጅ የተያዘ
ዋይ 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 ዋይ! ሃሌሉያ ሃሌሉያ።
አንድ በኢየሱስ ስም እውነት አስተፍታችሁ አስተፍታችሁ ነገራችሁ አስተፋው።
አሜን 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 አሜን።
ትፋ የኔን ነገር፣ ነገሬን ትፋ፣ ገንዘቤን ትፋ፣ ህይወቴን ትፋ።
በኢየሱስ ስም አሜን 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 አሜን።
አገልግሎት ከተነስ ከሞገሴ ፊት ተነስ፣ ተነስ፣ ታሪኬን እያበላሽ አትዙር። ተነስ። Rejection spirit ይመታ በኢየሱስ ስም።
ላማታካያ አሜን።
Reject አልደረግም።
በኢየሱስ ስም አሜን።
የተናገርኩት ነገር ከዚህ በኋላ እንዲወድቅ፣ ዋጋ እንዳይኖር፣ ዋጋ እንዳያሳጣ ቀድሞ እየወጣ ጠላት የዘረጋችሁትን እጅ አትጠፉ።
Yes, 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 yes. ሃሌሉያ አሜን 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 አሜን።
የራሳችሁን ነገር እስክትቀበሉ አትጠፉ። ተዋጉ እስከ መጨረሻው እስኪተፋ እስኪተፋ።
በኢየሱስ ስም yes, yes.
አንዳንደኛ ነካክተን ነካክተን እንተዋለን። ኢያሱ ግን ምን ያደርግ? የዘረጋትን እጅ አላጠፈም ይላል።
አላጠፋትም።
እስከሚቀበል የዛችን ከተማ አጥፍቶ ምርኮን እስኪበዘብዝ ድረስ።
አሜን አሜን አሜን።
እና እስከምንቀበል ድረስ እኛ አናውቅም።
ሃሌሉያ።
ይሄ ነው እኔ አንዳንዴ በጣም የሚገርም ትንሽ ይነካካኛል ጠላት እየመጣ እነሳለሁ። የልጅነት ስልጣን አለኝ።
አሜን።
አጋንንትን እንድረግጥ ከእግሬ በታች ናቸው።
አሜን። እውነት ነው።
የወንድሞች ከሳሽ ተጥሏል እያልኩ ቃል እየጠቀስኩ እናገራለሁ። በመንፈስ ሆኜ እጸልያለሁ። ከዛ ዝር አይልም።
Wow፣ እውነት ነው። እውነት ነው።
ጠላታችሁን እስክታጠፉ፣ ነገራችሁን እስክትቀበሉ ድረስ እጃችሁን አትዘርጉ፣ አትጠፉ።
አሜን። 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 በኢየሱስ ስም።
ተቀበሉ በእምነት።
እውነት ነው።
Take it by force፣ በኢየሱስ በኃይል መናጠቅ።
መናጠቅ።
አሜን።
ዋይ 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 ዋይ። አሜን። አሜን።
ስለዚህ ሰው እንደዚህ ነው፣ በቃ ነካክቶ ነካክቶ ይተዋል። እንደዚህ መሆን የለበትም።
ኢያሱ ምኑን አልመለሰም?
አዎ።
እጁን አልመለሰም።
አዎ፣ የዘረጋትን እጅ አላጠፈም ይላል።
ውፍ ሻራባዲ።
እንደዚህ ነው መሆን ያለበት። ተዋግቶ የዛኔ ነገርን ይኸው አይችለውማ ይሄን ስም ይሄን ነገር ስለማይችለው እዚህ አንገቱ ላይ ስለምትቆሙበት በዚህ ዘንዶ ላይ ሳይወድ በግድ በቃ ይልና እንትን እያለ ይተፋዋል።
አይችለውም። ሃሌሉያ። ሃሌሉያ።
ይተፋል። ለዘመናት የያዘው።
ሃሌሉያ።
አሁን በጌታ ይሄን ቃል የሚሰሙ፣ ይሄን ቪዲዮ የምታዩ በሙሉ እጸልያለሁ በጌታ በኢየሱስ ክርስቶስ ስም።
አሜን።
እግዚአብሔር የዘላለም አምላክ ሆይ፣ በኢየሱስ ስም ከዛሬ ሰዓት ጀምሮ ዮናስን አሳው ምድር ላይ እንደተፋ ነገራቸው ይተፋ ዘንድ እግዚአብሔር የቆየ የተያዘ ያስለቀሳቸው እንባቸው በእንባቸው የሚደሰት ጠላት፣ በእነሱ ማልቀስ የሚደሰት ይሄ ዘንዶ አሁን ተያዘ።
አሜን። አሜን። የሚገርም ነው። የሚገርም ነው። የሚገርም ነው። የጸሎት መንፈስ ወደቀባት። ክብር ለኢየሱስ ይሁን።
አሜን።
እና የሚገርም ነገር ነው እኮ እግዚአብሔር እያስተማረን ያለው ነገር በጣም የሚገርም issue ነው። ምንድን ነው መሰለህ? ከእግዚአብሔር የወረስከውን ነገር፣ እግዚአብሔር ያስወረሰህን ነገር ጠላትን ፈርተህ ሰጥተህ አትሂድ፣ አትመለስ።
እውነት እኮ ነው።
ለጠላት ጀርባህን አትስጠው። ጠላት ነው ለአንተ ጀርባህን ሊሰጥ ዘንድ የሚገባው እያለን ነው ጌታ።
አሜን። አሜን።
ስሙ የተባረከ ይሁን። የእግዚአብሔር ሴት ብዙ ነገሮችን quote እያደረገች ነው። ክብር ለኢየሱስ ይሁን። ኢያሱ የሚገርማችሁ ነገር ዘጸአት ምዕራፍ 17 ላይ ኢያሱ ለጦርነት ሲወጣ፣ አማሌቅን ሊወጋ ሲወጣ የእግዚአብሔር ቃል ምን ይላል መሰለሽ? የኢያሱ ሰይፍ ይላል። የኢያሱ ሰይፍ ጠላትን ሁሉ ምን አለች? ገደለች ይላል፣ አጠፋች ይላል።
አሜን።
አዎ።
ኢየሱስ
አሁን እግዚአብሔር ከኛ የሚፈልገው ነገር ምንድን ነው? ከሰጠን በኋላ እኛ ነገራችንን ማስጠበቅ የምንችልበትን authority ጭምር ነው የሰጠን። ተመልከቱ፣ ቅድም ያነበብኳት ሴት፣ የቅድም ያነበብኳት ሴት "They should be mine" ያለችው ልጆቹ የኔ ናቸው።
Yes, አሜን። እውነት ነው።
እነኚህ ልጆች ለሌላ ሰው ሊያገለግሉ ዘንድ አይገባም። የሚገርማችሁ ነገር ሁለተኛ በተለይ የነቢያት ልጆች ትዝ ይላችሁ እንደሆነ እዛው ነገሥት ምዕራፍ 6 ላይ እነኚህ የነቢያት ልጆች ኤልሳ ምን አሉት? ቦታው ጠቦናል። ስለዚህ መስፋት እንፈልጋለን፣ መብዛት እንፈልጋለን።
አሜን።
ለመብዛት ደግሞ መስራት አለብን። አንዳንድ ነገሮችን አቀናጅተን ቦታ ለመስራት እንጨት እንቁረጥ ብሎ ተያይዞ ወጡ። ተያይዞ ሲወጡ የአንዱ ሰው ምሳር ምን ሆነ? ውሃ ውስጥ ወደቀ።
ወደቀ።
ይሄ ሰውዬ ምሳሬ ወደቀ ብሎ እንጨት ቆረጣውን አቆመ። ወዮ አለ የእግዚአብሔር ሰው፣ ምሳሬ ምን ብሏል? ወድቋል።
ወድቋል። አሜን።
አንደኛ ይህ ምሳር ተውሼ ነው። ሁለተኛ በዚህ ምሳር እንጨት ቆርጬ መግባት የግድ ነው። ምክንያቱም ስፍራ ምን ብሎኛል? ጠቦኛልና የራሴ የሚሆን ቤት ልሰራ ዘንድ ይገባኛል።
እውነት ነው።
ክብር ለኢየሱስ ይሁን።
አሜን።
በቃ ይገባኛል አይነት መንፈስ ነበረው። የኔ ነው፣ ሊወድቅና ሊጠፋ ዘንድ አይገባም። የኔ 1 ሽልንግ ለምን ይጠፋል?
አሜን። እውነት ነው።
ለምንድን ነው 100 ሽልንግ የሚጠፋብኝ?
በትክክል።
ለምንድን ነው 1 ብር የሚሰረቅብኝ? እንዴ አይደል እንዴ? ለምንድን ነው እኔ ሆስፒታል ሂጄ ለልጆች ክኒን የምገዛው? ለምንድን ነው ክኒን ገንዘቤን የሚበላው?
እውነት ነው።
ክብር ለኢየሱስ ይሁን።
አሜን።
ለምንድን ነው መርፌ ገንዘቤን የሚበላው? እግዚአብሔር ሴት ቅድም ስትናገር የነበረውን አንድ ቃል ልናገርና እመልሳለሁ ወደ እሷ።
ቀጥል።
የእግዚአብሔር ቃል እንደዚህ ይላል፣ 10:19 ላይ ሉቃስ ወንጌል፣ እነሆ እባብና ግንጡን ትረግጡ ዘንድ በጠላት ኃይል ሁሉ።
በጠላት ኃይል ሁሉ። አሜን።
It says በጠላት ኃይል ሁሉ። Power ኑሮት authority የሌለው ሰው በጣም less ነው acceptance ኡ። አየሽ፣ authority የለውም፣ ስልጣን የለውም። አሁን እኛ እኮ less ያደረግነው እና ያጣነው ነገር እኮ power አለን፣ authority ያችንን መጠቀም ስላልቻልን እኮ። እግዚአብሔር የሰጠን እኮ authority አለ፣ ስልጣን የሚባል ነገር አለ።
እውነት ነው።
ያንን ነገር ሌላ ጊዜ እናስተምራለን። ክብር ለኢየሱስ ይሁን።
አሜን።
አሁን ሴጣን ኃይል አለው፣ ግን ስልጣን እኛ አለን። ክብር ለኢየሱስ ይሁን።
እውነት ነው።
አየሽ ምን አለው?
አሜን።
ለምሳሌ authority and power ትንሽ ልንገራችሁ።
የመከላከያ ሌተናል ጀነራል የሚባሉ ምን አለው መልስ power አለው፣ but he has no authority። የመከላከያ ጀነራል በሱ እጅ ጄት አለ፣ አሁን የሚዋጉበት እያያችሁ ነው አይደል? ታንክ አለ፣ BM አለ፣ ኒውክለር ሊኖር ይችላል። But he has no authority። Authority ያለው ጠቅላይ ሚኒስቴሩ ነው ወይ ፕሬዚዳንቱ ነው። ያንን ተኩስ አትተኩስ የሚለው ማን ነው? ጠቅላይ ሚኒስቴሩ ነው። He has an authority፣ ስልጣን አለው። እሱ አትተኩስ ካለ ጀነራሉ ቦምብ ወይ ደግሞ ፈንጅ ወይ ታንክ እሱ ጋር ስላለ ብቻ ምን አያደርግም? አይተኩስም። ብቻ እንደፈለገ ምን አያደርግም? አያስወነጭፈው። ስለዚህ እግዚአብሔር ምን አለ? ስልጣንን ነው የሰጠኋችሁ። በጠላት ኃይል ሁሉ ላይ ምን አለ?
ስልጣን ሰጥቷል።
ስልጣን ሰጥቻችኋለሁ። ይህንን እንድንጠቀም ነው የእግዚአብሔር ሴት ሀሳብ ይዛ የመጣችሁ። ክብር ለኢየሱስ ይሁን። ስልጣንህ ነገር እንዳይወሰድብህ ያደርጋል። ስልጣንህ ነገር እንዳይሸሽ ያደርጋል። ስልጣንህ የጠላትን መንደር በቀላሉ ሂደህ በዝብዘህ እንድትወስድ ይረዳል።
ሃሌሉያ።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
አሜን።
አዎ፣ የመጀመሪያው ነገራችንን ከጠላት በየኛ የሆነ ነገር ከጠላት እጅ ያለው የምንወስደው በምንድን ነው? በውጊያ ነው ብለናል።
አሜን። አዎ።
ሁለተኛው ደግሞ በይቅርታ ነው። አሜን።
አሜን።
በይቅርታ ነገራችንን እናስለቅቃለን።
አሜን።
ይቅርታ ምን አለው? ቂም ምን ያደርጋል? ነገራችንን ይይዛል።
ይዛል።
አሁን ከሆነ ሰው ጋር ተያይዘን ወይ ደግሞ ከጎረቤት፣ ከጓደኛ፣ ከዘመድ፣ ከባል፣ ከሚስት ጋር ቂም ተያይዘን ምንም አይነት ነገር ይሳካልናል ብሎ ማሰብ ዘበት ነው። ምክንያቱም ስንይዝ ይያዝብናል። ያዝ ነው ማለት ይያዝብናል። ኢዮብ 42:10 ላይ ኢዮብ ለወዳጆቹ ጸለየ። እነዛ ላሽሟጠጡበት፣ ለተሳደቡት፣ ምን ላሉት፣ ምን ላሉት፣ ምን ጸልይ አለው እግዚአብሔር።
አሜን። አሜን።
እነዛ እኮ አንተ እንደዚህ ብትሆን ምናምን ላሉት ለነዛ እንግዲህ 31 ምዕራፍ ከ1 እስከ 30 ምዕራፍ ላይ እስከ 31 ድረስ እነሱ ናቸው ሲናገሩ የነበሩት።
ኢየሱስ።
ከዛ ነው ኤሊሁ ተነስቶ የእግዚአብሔርን ሀሳብ የተናገረው። እና እነዚህ 31 ምዕራፍ በሙሉ ኢዮብን በቃ እንትን ሲሉት እንደውም እግዚአብሔር ምን አለ? ስለ እኔ ጥሩ ቅን ነገር አልተናገራችሁም ማለት አሁን ስላልተናገረችው እግዚአብሔር ኢዮብን ምን አደረገው?
እውነት ነው።
ተነሳና ለእነዚህ ሰዎች ጸልይ፣ ፊትህን እቀበላለሁ አለ።
አሜን።
ጸልይ፣ ቂም አትያዝባቸው ማለት ነው።
አሜን።
እና ቂም ሲንይዝ ምን ይሆናል? ይያዝብናል። ቁጣ ሀብትን ምሳሌ ላይ ቁጣ ሀብትን እንደምታከስም ይናገራል። ቁጣ የሆነ የንዴት የክፋት ቁጣ ሀብትን ሁሉ ልታጠፋ እንደምትችል ይናገራል። እና ሌላኛው ሁለተኛውም ነገር ነገራችንን የሚይዝብን ቂም ነው። ማስፈታት ደግሞ የምንችለው በይቅርታ ነው።
አሜን።
አሁን በየትኛውም አይነት ሁኔታ ላይ ሆናችሁ ቂም ተያይዛችሁ ያላችሁ በይቅርታ ነገራችሁ ይፈታል።
አሜን። አሜን።
እኔ በህይወቴ በሰዎችም ህይወት ብዙ ምስክርነት ስላለኝ ነውና ይቅርታ ነገርን የሚያስፈታ የኛ የሆነ ነገር በጠላት እጅ ያለው የሚያስመጣ ሌላኛው እንትን ይቅርታ ነው።
አሜን። እውነት ነው። አሜን። አሜን። አሜን።
ይቅር ስንል በሰማይ ይቅር እንባላለን፣ እዚህ ነገራችን እናስፈታለን። በመያዝ እንይዛለን ነገራችንን።
እውነት ነው።
ጠላትም ደግሞ ምን ያደርጋል መሰላችሁ?
እውነት ነው።
ቂም የያዝንበትን ትንሽ በቃ የሆነ እኛን በእውነት ነው ትንሽ የሆነ በረከት እግዚአብሔር ገጥሟችሁ ይሁን አላውቅም፣ የሆነ በረከት እግዚአብሔር አዘጋጅቶልናል። አዘጋጅቶ ያን ነገር ልንወስድ ስንል ምን ያደርጋል መሰለህ? እዚህ ጋር ከሰዎች ጋር quarrel የምንፈጥርበት፣ ከሰዎች ጋር የምንጋጭበትን means ይፈጥራል ማለት ነው ጠላት። እና ከዛ ይፈጥራል፣ እኛ እንያዛለን። ያ ነገር እውነቴን ነው የምላችሁ ይዘገያል።
እውነት ነው። እውነት ነው።
ወደኋላ አንድ አመት ከሆነ በቃ ወደኋላ ይሄዳል ማለት ነው። እና ይቅርታ ትልቅ ትልቅ power አለው ከነገር በማስለቀቅ ላይ።
እውነት ነው። እውነት ነው። አሜን። አሜን።
ይቅርታ የይቅርታ ልብ ይኑረን።
አሜን።
ሲያዝብኝ ስፈታ ሲፈታልኝ አይቻለሁና Please ቂም ይዘን ነገራችን አናስይዝ።
አሜን። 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 እውነት ነው።
አሁን ይህን ቪዲዮ የምትመለከቱ በሙሉ ምን ታደርጋላችሁ መሰለኝ? ቂም ከያዛችሁ ይቅር በሉ ሰዎችን።
አሜን።
ማንም የበደላችሁን ይቅር ይበሉ።
አሜን። አሜን።
ይቅር ስትሉ ነገር ይለቀቃል።
Yes፣ እውነት ነው። እንግዲህ ምንድነው የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እኛ ግን የክርስቶስ አእምሮ አለን።
Yes፣ አሜን።
ምንድነው የሚለው እግዚአብሔር ቃል? እኛ ግን የክርስቶስ አእምሮ አለን።
የክርስቶስ አሜን።
ስለዚህ እኛ mindset ኣችን set የተደረገው በክርስቶስ ኢየሱስ mind ስለሆነ ምንድነው ይቅር ባይነት። ኢየሱስ ክርስቶስ እየተወጋ የሚያደርጉትን ነገር አያውቁምና ይቅር በላቸው፣ እየተፉበት የሚያደርጉትን ነገር አያውቁምና ይቅር በላቸው።
እውነት ነው።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ ያንን ማንነት ልንላበስ ይገባል።